ሰላም ሰላም ውድ ኢትዮጵያውያን እንደዚሁም ኤርትራውያን እንዴት ናችሁ? ሰላም ለእናንተ ይሁን ብያለሁ። በያላችሁበት የእግዚአብሔር ሰላምታ ከእናንተ ጋር ይሁን እያልኩኝ ወደ ዛሬ ጉዳይ ገብቻለሁ ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? እንደተለመደው እንደ ሌላውም ጊዜ ይጠቅማችኋል ያልኩት ቪዲዮ ዛሬም ወደ እናንተ ይዤ መጥቻለሁ ማለት ነው። እሱም ምንድን ነው? ሁሌም እንደማወራው ዛሬ ለእናንተ ይጠቅማችኋል ብዬ ያሰብኩትን አንድ ቪዲዮ ነው ማለት ነው ይዤላችሁ የመጣሁት። እሱም ምን መሰላችሁ? ዛሬ ደግሞ ይዤ የመጣሁት ስደት እንዳይሰለቸን ምን እናርግ የሚል ነው ይዤ የመጣሁት ማለት ነው። ስደት እንዳይሰለቸን ምን እናርግ ብዬ ይዤ መጥቻለሁ። ስደት እንዳይሰለችን ማድረግ ያለብን ነገሮች በራሴ ያየሁት ለእናንተም ደግሞ ይጠቅማችኋል ያልኩት ማለት ነው ይዤ የመጣሁት እንደዛ ነው። ታዲያ ስደት እንዳይሰለቸን ወይም ተሰላችተን እንዳልሰራ ማድረግ ያለብን ነገሮች ምንድን ናቸው? በመጀመሪያ ደረጃ ስደት የሚሰለቸው ዋነኛው መንገድ አንድ ቤት ብዙ ዓመት መስራት በጣም አሰልቺ ነገር ነው። አንድ ቤት ብዙ ዓመት ስንሰራ ብዙ ነገር የምንይዘው የዛ ቤት ባህሪ ነው። አበላል ሊሆን ይችላል፣ አሰራር ሊሆን ይችላል፣ አመጋገብ ሊሆን ይችላል። በጣም ብዙ ነገር የዛ ቤት ባህሪ ነው ይዘን የምንኖረው ማለት ነው። ሌላ ደግሞ ወጥተን ሌላ ነገር እንድንሞክር ራሱ አይገፋፋንም። አንደኛ አንድ ቤት ውስጥ በጣም ብዙ በሰራን ቁጥር እዛ ቤት እየተላመድን ልንመጣ እንችላለን። ላይመቸን ይችላል፣ ተመችቶን ላንሰራ እንችላለን፣ ብዙ ችግር ሊኖር ይችላል። ነገር ግን የተመቸን እየመሰለን ለእኛ አእምሯችንን አሳምነን ከመቀየር ምን ትርፍ አገኛለሁ ብለን አንድ ቤት ብዙ ዓመት ልንሰራ እንችላለን። እና አንድ አመት ደግሞ ብዙ ቤት ስንሰራ ብዙ ነገር የምናጣው ነገር ሊኖር ይችላል። አንደኛ አንድ ቤት ብዙ አመት ስንሰራ ሌላ አማራጭ እንዳለን እንዳናስብ ያደርገናል። ሁለተኛ ደግሞ በመቀጠል አንደኛ አገር እንዳንገባም ያደርገናል። ነገር ግን ስደት እንዳይሰለቸን ሄድ መጣ እያለን ብንሰራ ይሄ ጥሩ ነው ብዬ እላለሁ፣ እንደኔ ማለት ነው፣ እንደኔ እይታ ማለት ነው። ምክንያቱም እኔ ራሴ እያሳለፍኩትን ነው የምነግራችሁ። ለምሳሌ አንድ ሰው አንድ ቤት 10 አመት ሊሰራ ይችላል። 10 አመት ሰርቶ አገር ሳይገባ እዚሁ 10 አመት ቆይቶ ሰርቶ ምን ብሎ ወደ ሀገር ሊገባ ይችላል። ከዛም በኋላ ደግሞ አገር ገብቶ ሲመለስ የሚገጥመው challenge በጣም over ይሆናል። ምክንያቱም አንደኛ ነገር ከኢትዮጵያ ሄደው ራሱ 10 አመት አንድ ቤት ሰርታችሁ፣ አንድ ቤት ስለሆነ አይደለም በእርግጥ ማትስማሙት፣ ግን ብዙ አመት ሰርታችሁ ወደ ሀገር ስትገቡ ብዙ ነገር እንደጠበቃችሁት አታገኙም። ሰው ሊሆን ይችላል፣ ብዙ ነገር ተቀይሮ ልታገኙ ትችላላችሁ ማለት ነው። በዛን ሰዓት ታዲያ ልትናደዱ ትችላላችሁ ማለት ነው። ስለዚህ በተቻላችሁ መጠን ስደት ቀያይራችሁ ብትሞክሩ ትላለሁኝ። ብትችሉ አገር ቀያይራችሁ ብትሞክሩት፣ ባትችሉ ደግሞ ቤት ቀይራችሁ ብትሞክሩት እላለሁ። አንደኛ ነገር አንድ ቤት የምትሰሩበት ቤት ስራ ልትጎዱ ትችላላችሁ። ብዙ ነገር ጫና ሊኖርባችሁ ይችላል። ግን ከአንድ ቤት አንድ ቤት ይሻላል። እየቀያየርን ስንሞክረው ከአንዱ ቤት አንዱ ቤት የተሻለ ይኖራል ብዬ አስባለሁ። ምክንያቱም እኔ አሁን ሁለት የዱባይ ሰርቻለሁ፣ እዚህ ጆርዳን መጣሁ ሶስተኛ ዙር ማለት ነው። ስለዚህ ለእኔ ስደት እየሰለቸኝ አይደለም የምሰራው፣ ምክንያቱም አይቼዋለሁ አንዱ ቤት ምን እንደነበረ ከአንዱ ቤት ለውጥ እንዳለ አይቼዋለሁ በራሴ ማለት ነው። ሌላ ደግሞ የብር አያያዝም እንድንይዝ ይጠቅመናል። ለምሳሌ የመጀመሪያ ጊዜ ልጅነት ሊኖርብን ይችላል፣ ሳናቅ ብራችን አያያዝ ላንችል እንችላለን። ሁለተኛ ዙር ደግሞ የሆነ ነገር ተሻሽለን ይዘን ሄደን ይሆናል። ሶስተኛ ደግሞ የበለጠ ለምን እንደምንሰራ፣ አላማችን ምን እንደሆነ፣ ከሀገር ሀገር ለምን እንደቀየርን ስናስበው ማለት ምን እንዳሰብን ለምን እንደመጣን አላማ እንዳለን ይገባናል ማለት ነው። በመቀጠል ደግሞ ብር መያዝ እንዳለብን ያስተምረናል ማለት ነው። ስለዚህ ብትችሉ ቤት ቀይራችሁ ብትሞክሩት፣ አገር ቀይራችሁን ብትሞክሩት፣ በቃ አገር ቀይራችሁ ብትሞክሩት። ለምሳሌ አንድ ቤት 10 አመት ከመስራት 6 አመት ሊሆን ይችላል፣ 5 አመት ሊሆን ይችላል፣ 4 አመት ተኩል ሊሆን ይችላል። ግን ሌላ ሌላ ቦታ ብትሞካክሩት። ምክንያቱም አንድ ቤት ብዙ አመት መስራት በራሱ ጫና አለው፣ ጫና አለው። ምክንያቱም ሌላ ቤት ብትሄዱ ላትስማሙ ትችላላችሁ። ገና ቀጣይ ሌላ ቤት ብትሄዱ ላትስማሙ ትችላላችሁ። በመቀጠል ደግሞ እሱም ብቻ አይደለም፣ አገር ተገብቶ ራሱ በቃ የሆነ የዛ ቤት ነገር ነው አይምሮ ላይ የሚያንጸባርቀው። ምክንያቱም አንድ ቤት በብዙ ነገር አልፋችኋል፣ በብዙ ያሳለፋችሁት በቃ ተመሳሳይ life ነው ሁሌም እየኖራችሁት፣ ወጣ ስትሉ ሊከብዳችሁ ይችላል። ስለዚህ እንደኔ ስደት እንዳይሰለች አማራጮችን ብንጠቀም።
ስልችት እያለ ስንሰራ ደግሞ ጉልበታችንን ይበዘበዛል፣ ብዙ ነገር አለ። ነገር ግን ከአንድ ቤት አንድ ቤት እንደሚሻል ለአማራጭም ለእኛም አንደኛ ለደሞዝም ጥሩ እኮ ነው፣ ለደሞዝም ጥሩ ነው። ለምሳሌ አሁን ከሀገር ሀገር ምንዛሬው ይለይ እንጂ ለምሳሌ አንድ ቤት የሰራችሁበት ዋጋ በዛ ዋጋ አትሰሩ። ግን አንድ ቤት 10 አመት ስትሰሩ፣ አንድ ቤት ከዛም በላይ አመት ስትሰሩ ምንም ለእናንተ ክብር አይኖራችሁ። ምክንያቱም ማንኛውም ሰው ምንም ነገር ሁሌ አንድ አይነት ምግብ ሲበላ፣ ሁሌ አንድ አይነት ስራ ሲሰራ፣ ሁሌ አንድ አይነት ትእዛዝ ሲታዘዝ መሰልቸት ይመጣል፣ ይሰለቻቻል፣ ህይወት ያስጠላል። ምክንያቱም the same የሚባል በቃ አንድ አይነት same የሆነ ህይወት ነው፣ አንድ አይነት የሆነ ህይወት ነው ማለት ነው የሚሆነው። ስለዚህ እንደዛ እንዳይሆንብን፣ ስደት እንዳያስጠላን ወይም ደግሞ ስደት ደስተኛ ሆነን እንድንሰራው ቀያይረን ብንሞክረው። ምክንያቱም አንድ ቤት 10 አመት ከመረገጥ፣ 10 አመት ከመገፋት ወጣ ብለን ብናየው ብዬ እላለሁ እኔ። ምክንያቱም ስደት ሰልችተን የምንሰራው ነገር አለም፣ ከባድ ነው። ለትንሽ ቀን እንኳን ከእነሱ ጋር ተጣልተን እንዴት ነው ሰላማችን የምናጣው? በሆነ ነገር እንኳን ተደባብረን ከእነሱ ጋር 2 አመት እንኳን አንድ ቤት እየሰራን በጣም ነው የሚከብደው። እንዴት ብዬ ነው ማልፈው ይህን ጊዜ ብለን ነው የምንለው፣ ምክንያቱም ከባድ ስለሆነ። ስለዚህ ብንችል እንደኔ ብንችል ስደት አንድ ቤት ብዙ አመት ባንሰራ። አንደኛ ነገር ሀገር ስትገቡ ስትመጡ የነበረው የሰው ልጅ ነገር ተቀይሮ ነው የምታገኙት። በብዙ ነገር፣ በእድሜ፣ በቁመት፣ በኑሮ፣ በትምህርት፣ በብዙ ነገር ተቀይሮ ታገኙታላችሁ። ያ ሰው እናንተ የምታውቁት ቦታ ላይ አይደለም ያለው፣ ሌላ ቦታ ላይ ነው የሚገኘው። የ10 አመት ልዩነት ማለት በጣም 10 አመት ብዙ አመት ነው። ስለዚህ እንደዛ ብትሞካከሩት። ሁለተኛ ነገር ደግሞ አንድ ቤት ብዙ በሰራችሁ ቁጥር ኢትዮጵያ ደግሞ ያስቀመጣችሁት ብር፣ ያስቀመጣችሁት ብዙ ነገራችሁ ልታጡ ትችላላችሁ። መታችሁ የማስተካከል ወይም ገና ድጋሚ ተሰዳችሁ የመስራት chance ኡም ላታገኙ ትችላላችሁ። ነገር ግን እየተመላለሳችሁ ስትሰሩ ለምን እንደሰራችሁ 2 አመት ከስራችሁ ሊሆን ይችላል፣ ወይም ከስረን ሊሆን ይችላል። ከስረን ስላችሁ በቃ ባልሆነ ነገር 2 አመት ብራችን አጥፍተን ሊሆን ይችላል። ሁለተኛ ላይ ሶስተኛ ላይ ግን በደንብ እንማራለን ብዬ አስባለሁ። ስለዚህ ታዲያ ሁላችንም እንደዚህ አይነት ነገር ብንጠቀም፣ ምክንያቱም የሰው ልጅ ሁሌ ወደፊት እንጂ ወደኋላ አይመለስም። ስለዚህ እኔ ይሄንን ሳውራ ወይም ደግሞ እኔ ይጠቅማችኋል ያልኩትን ወደ እናንተ ሳደርስ የራሴ ምክንያት ስላለኝ ነው። ብዙ ከስደት የተመለሱ ልጆች በግሌ እየሄድኩኝ አወራለሁ በጣም በብዙ ነገር። እና ደግሞ ብዙ ጊዜ የሆነ ሙያ ላይ ብዙ ጊዜ ከዚህ ሄደው የሚማሩ ስደተኞች ናቸው። ብዙ ጊዜ ላይ አንዳንድ ደግሞ እንዲህ የሆነ ነገር ልትማሩ ስትሄዱ ፀጉር ቤት ሊሆን ይችላል፣ ሌላ ሙያ ላይ ስትሄዱ በቃ በአጠቃላይ ከአረብ ሀገር የተመለሰ ሴት ነው። ምክንያቱም የራሱ ነገር መስራት ስለሚፈልግ፣ በራሱ መንቀሳቀስ ስለሚፈልግ ሙያ ይማራል ማለት ነው። እና ሙያ ምናምን በሚማርበት ሰዓት ትገናኛላችሁ። ፀጉር ቤትም ይመጣሉ። በቃ በሆነ አጋጣሚ ትገናኛላችሁ። እና እያንዳንዱ ሰው life ኡ ስትጠይቁት፣ እያንዳንዱ ልጆች ማለት ብዙ አመት የቆዩ ልጆች ስትጠይቋቸው 10 አመት ሰርተዋል፣ ብር ግን የላቸውም። እኔ የሆነ ሰዓት ላይ በጣም ከውስጥ የማይወጣ ነገር ማለት ነው፣ 2012 ማለት ነው፣ 2012 በጣም በቃ ምን አይነት አንዳንድ ቤተሰብ ክፉ እንደሆነ ያየሁበት ነው ማለት ነው። እና አንዷ ፀጉሯ ልትሰራ መጣችና ታለቅሳለች፣ ከአክሱስ ቁጭ ብላ ማለት ነው ታለቅሳለች። ምን ሆነሽ ነው የምታለቅሽው አልኳት እና ስደት 9 አመት ሰርቻለሁ አለችኝ። 9 አመት ሰርቼ ግን ብር የለኝም። ብርሽ የት ሄደ? በወንድሜ ነበር ማስቀምጠው አለችኝ። በወንድሜ ነበር ማስቀምጠው እና ሰው ብር አላት ይላል። ወንዱ ለትዳር ሲጠይቀኝ ብር ያለኝ ይመስለዋል። እኔ ግን ብር የለኝም። ቤተሰቦቼ እንኳን አልተረዱኝም። ግን የኔ 9 አመት በጣም ትልቅ ነገር ነው። 9 አመት ብዙ ነው። ታናናሾቼ ተምረው ስራ ይዘዋል፣ አግብተው ወልደዋል። በእርግጥ እኔ ረፈደብኝ አልልም። ነገር ግን ያ ያሳለፍኩት ጊዜ፣ ያ እንቅልፍ ያጣሁት ጊዜ፣ ስንት ነገር ስንት ነገር ያጣሁበት ጊዜ በከንቱ ባክኖብኛል። ዳግም ግን ልመልሰው አልችልም ብላ በጣም ስታለቅስ ነበረ። እና አጋጣሚ ደግሞ ለሆነ በዓል ነው ከዚህም ተነስታ የሄደችው። በቃ በዓሉም ወደ ቤተሰብ ጋር አልሄድም፣ እንደዚህ ቤተሰብም ከምረብሽ አልሄድም ብላ ማለት ነው። አስቡት እንግዲህ ወንድም ተብዬው እንግዲህ የራሱን life ነው ያመቻቸበት፣ የራሱ life አመቻችቶበታል። የእሷ life ይለፍላት አይለፍላት የራሷ ጉዳይ ነው። በቃ ሁሉም ተረጋግጦ ረግጦ ማለፍን ነው በዚህ ዘመን። ስለዚህ እባካችሁ ስደት እንዳይሰለቸን እየቀያየረን እንሞክረው።
አንድ ቤት ብዙ አንስራ። ምክንያቱም አንድ ቤት ብዙ በሰራን ቁጥር እንደነገርኳችሁ ከዚህ በፊት እንደዛ ስላችሁ ከዚህ በፊት 12 ምናምን አመት የሰራች ልጅ ነበረች። እኔን ወደ ዱባይ እየወሰደችኝ እና በቃ በጣም ነበር የምታሳዝነኝ። እውነቴን ነው የምላችሁ፣ ጉልበቷ ተበዝብዞ በቃ በጣም ብዙ ነገር፣ በዛ ላይ ህጻናቶች ነበሩ። ልጆቹ አድገው ትላልቅ ሆነው አስቡት እንግዲህ። ስለዚህ በቃ ያ ሁሉ ነገር አሳልፋ 10 አመት 12 አመት ምናምን በቃ ከዛም በኋላ ድጋሚ እኔም ወደ ኢትዮጵያ ገባው። እኔ መጥቼ ራሱ ተመልሼ ወደ ኢትዮጵያ ሄጄ ገና እሷ ከኋላ ነው የሄደችው። መታ ተመልሳ ሄድ መታ ማለት ነው። ኢትዮጵያ ገብታ ተመልሳ ማለት ነው። ስለዚህ ሁላችንም ስደት በዘመናዊ መንገድ ብናካሄደው፣ ምክንያቱም አንድ ቤት ያ ሁሉ አመት ስንሰራ በጣም ብዙ ነገር ነው፣ ስነ ልቦናችን ሊጎዳ ይችላል። እነሱም ደግሞ በጣም ብዙ አመት ከእነሱ ጋር ስትሰሩ መከባበር የለም። እውነቴን ነው የምላችሁ፣ መከባበር የለም። መጀመሪያ ላይ ተከባብራችሁ ልትሰሩ ትችላላችሁ። መጀመሪያ ላይ በጣም ተከባብራችሁ ትሰራላችሁ። ግን የሆነ time ላይ፣ የሆነ ሰዓት ላይ በተለይ ደግሞ የቆየ ሰራተኛ እዛ ቤት ሌላ ሰራተኛ ሲመጣ ሰራተኛዋ ለዛ ቤት በቃ ለቤቱ ታዋቂና ለቤቱ ጥሩ ሆና የምትታይ ይምሰላት እንጂ እነሱ ግን ለአዲስ ሰራተኛ ነው የሚወግኑት። ሁሉም ነገር ከአዲስ ሰራተኛዋ ጋር ነው የሚሆኑት። አንደኛ ነገር ስራ እንኳን ሲያዙ ያቺ ብዙ አመት የለፋችው አትታይም። አዲሷን ሰራተኛ ነው የሚያዙት። ለምን? እነሱ አዲስ ነገር ነው የሚፈልጉት። ዞር ብለውም ደግሞ ያማሉ። እሷ ስራ አትችልም፣ እንደዚህ አትልም፣ እንደዚህ ናት ምናምን ብዙ ነገር ነው የሚያወሩት። እና እሱም ብቻ አይደለም፣ ይኸው ከኛ ጋር እጅ እኮ ይኸው አሮጊት ሆነች እኮ እንደዚህ ነው የሚሉት። በቃ እነሱ እንደዛ ነው የሚያስቡት። ስለዚህ የምልላችሁ ነው ሁላችንም በተቻለን መጠን፣ በነገራችን ላይ ስደት መቼም የሚቀር ነገር አይደለም። አይደለም እኛ አረቦችም ይሰደዳሉ እኮ፣ ወደ ሌላ ሀገር ይሄዳሉ፣ ወደ ሌላ ሌላ ሀገር ስራ ይሰራሉ። እነሱም የትኛውም አረብ ሀገር ብትሄዱ፣ የትኛውም ሀገር ብትሄዱ ሁሉም ተሰዶ ይሰራሉ እኮ። ስደተኛ እኮ የትም ሀገር ላይ የሚቀር ነገር አይደለም። ግን ስደት ዘመናዊ ብናደርገው፣ በዘመናዊ መንገድ ብንሰደድ፣ እንደዛ ብናደርግ፣ በማይጎዳን መንገድ ራሳችንን የማንጎዳበት መንገድ ብንፈጥር ብዬ ነው የምለው። እና የነበረን ቆይታ ይሄ ነበረ እና በጣም አሪፍ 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 ጠቃሚ ነው ብዬ አስባለሁኝ። ስለዚህ እያበረታታችሁ ስላላችሁ ሁላችሁም አመሰግናለሁ። ስለዚህ ራሳችንን እየጠበቅን ራሳችንን በማይጎዳ መንገድ መንገዳችንን፣ ጉዟችንን፣ ስራችንን በዚህ መልኩ ብናካሄድ ጥሩ ነው ብዬ እላለሁ። በተረፈ ፍቅር ይሻለናል። እወዳችኋለሁ። Bye።